ብዙ ነው ችግር የሚያስጨንቀኝ የሚያስደንቀኝ ብዙ ነው ሀሳብ።
እንዴት ናችሁ ተመልካቾቼ? ሰላም ናችሁ ወይ? እንዴት ናችሁ? እንግዲህ ዛሬ ያው የተለየ አዲስ ነገር ይዤላችሁ መጥቻለሁ። ከዚህ በፊትም እንግዲህ አብረን ብዙ ነገር ሰርተናል። አሁን ደግሞ ሌላ ነገር ይዤላችሁ ቀርቤያለሁ። ሌላ ነገር ይዘን ቀርበናል። እንግዲህ አሁን ይዤ የቀረብኩትን ነገር ያው ጠፋ ምናምን ላላችሁኝም ያው አንዳንድ technical ችግሮችን ግዴታ ለማወቅ መጣር ስላለብኝ ከኔ የሚሻሉ ሰዎች ጋር ሄጄ ትምህርት እየወሰድኩ ነው ያለሁት። ዛሬ ግን ብዙ የምናወራቸው ነገሮች አሉ። እስቲ ወደ ዋናው ቁም ነገር ከመግባቴ በፊት ከዚህ በፊት በወጣት ዳዊት በ08 ነዋሪ ዳዊት ላይ ታሞ አልጋ ላይ ቀርቶ በከፍተኛ ሁኔታ በጣም ሲሰቃይ ነበረና ለሱ ተረባርበን እጃችን ዘርግተን ወንድማችን እናሳክመው በሚለው ሁላችንም ተረባርበን ወንድማችንን ከዛ ከማይነሳበት አልጋ ላይ አስነስተ ነው ራሱን ችሎ እንዲሄድ አድርገናል። እግዚአብሔር እንግዲህ ያክብራችሁ፣ እግዚአብሔር ይስጥልኝ። በአሜሪካ ያላችሁትም፣ በጀርመን ያላችሁትም፣ በአረብ ሀገር ያላችሁትም የማዞሪያ ልጆች፣ የማዞሪያ ህዝቦች ሁሉ በጣም ነው የምናመሰግነው። ዛሬ ደግሞ የተለየ ነገር ይዤላችሁ ቀርቤ ያለው ግን ለዛ ላለፈው ነገር የሚሆን እስቲ የዳዊትን አሁን ዳዊት የት ደረጃ ነው ለሚለው ቆሞ መሄድ ጀምሯል። ያን የበዛ ወቅት የነበረውን ነገር እንድታዩ ጥቂት ነገር አሳያችኋለሁ። እንግዲህ ያው የቴክኖሎጂ ርቀት ቢኖረውም ያው እንደምታዩት ዳዊት የመሄድ ሙከራ እያደረገ ነው ሐኪም ቤት። ያኔ በምናሳክምበት ሰዓት በአንድ ወር ውስጥ ቆሞ እንደሚሄድ ተነግሮን ከዛ አልጋ ተነስቶ የሙከራ እያደረገ ነው። አሁን ደግሞ ዛሬ እሱ ድኖ መንቀሳቀስ መሄድ ጀምሯል። ክብር ለእናንተ፣ እግዚአብሔር ያክብራችሁ። እግዚአብሔር አሁንም ውለታችሁን ይመልስ። የሰው ልጅ ያው ሰውን ረድቶ ማዳን ነውና ዋናው የሰውነት ትልቁ ትርጉሙ። ባረጋችሁት ነገር እዚህ ደርሷል። አሁን ደግሞ ያለውን feedback ከኋላ ያለውን ነገር ደግሞ በደንብ ቀርጸን ወደፊት እናቀርብላችኋለን። በጣም ደስ የሚል ሁኔታ ነው ያለው። ላረጋችሁት ሁሉ እናመሰግናለን። ዛሬ ደግሞ እንግዲህ ወደ ዋና የመጣነው ነገር ምንድን ነው? ዛሬ ይዤላችሁ የቀረብኩት አበባ መኮንን የዚህ በዚህ በ08 በአቃቂ ክፍለ ከተማ በቀበሌ 08 ውስጥ በእኛ አካባቢ ላይ ነው የምትኖረው። ወደ 25 ዓመት ሆኗታል። የአንድ ወንድ ልጅና የአንድ ሴት ልጅ እናት ናት። በዚህ የተነሳ እሷ እዚህ የኖረች ያለች እንግዲህ አበባ ምንድን ነው ያጋጠማት? የልብ በሽታ ነው። የልብ በሽታ ይዟት ለ20 ለ13 ዓመት 14 ዓመት ስትታገል ለ14 ዓመት ስትታገል ቆየች። ራሷን ለማዳን፣ ራሷን ሰውን ላለማስቸገር፣ ራሴ እንደምንም በጸበልም በምንም ብላ በማላት እምነት በጣም ብዙ ታገለች ታገለች። ለ14 ዓመት ያህል በሽታው እንግዲህ still ያው ቆየባት። ያው በብዙ ነገር የታገለች እያለች አበባ ደሳለኝ በጣም ጀግና ከሚባሉት የማዞሪያ ሴቶች፣ አበባ መኮንን ጀግና ከሚባሉት የማዞሪያ ሴቶች አንዷ ናት። እንዴት ብትሉኝ ራሷን ተጣጥራ ራሷን አስተምራ በ accounting ዲግሪ ይዛለች። የመንግስት መስሪያ ቤት ነው የምትሰራው። መስሪያ ቤቱንም እጅግ አድርገን እናመሰግናለን። ባላት ችግር ውስጥ አሁን ሐኪም መስሪያ ቤት ባትገባም ያላትን ነገር ያላትን ደሞዟን አልከለከሏትም። እግዚአብሔር ይስጣቸው። ግን አሁን ባለው ሁኔታ ግን ዋናው ነገር የደሞዙ ነገር ምናምን ሳይሆን አበባ ለዚህ ነው ያህል ዓመት በጸበል በምን ሞክራ የቆየችው ሕክምና አሁን የመጨረሻ ደረጃ ደርሷል። አሁን ያላት chance በቃ ግዴታ ነው። ከሆስፒታል ነው ከጥቁር አንበሳ ወደ ታዝማ እንትን ልብ ማዕከል ሄዶ በሕክምና የተረጋገጠ ነገር አለ። እንግዲህ እኔ ያነብላችኋለሁ፣ ይህን ወረቀት የተባለውን ነገር ነው ማነብላችሁ። ይህንን post አደርግላችኋለሁ። እንግዲህ ወደፊት ሙሉን post እናደርገዋለን። ፎቶዋንም አካውንቷንም እናደርጋለን። እንግዲህ ምንድን ነው የሚለው ወረቀቱ? ወይዘሮ ለሚመለከተው ሁሉ ይላል። ወይዘሮ አበባ መኮንን ከአዲስ አበባ የልብ ሕክምና ማዕከል ወደ ማዕከላችን ታዝማ Medical ና Surgical Specialized Center መጥተው የልብ ቀዶ ሕክምና እንደሚያስፈልጋቸው በሐኪሞች የተረጋገጠ ቢሆንም ሕክምና ለማድረግ በአቅም ማነስ ምክንያት በቀን 24/7/2014 ዓ.ም. በጻፉት ማመልከቻ የልብ ቀዶ ሕክምናው ጠቅላላ ወጪ ተገልጾ የትብብር ደብዳቤ እንዲጻፍላቸው በጠየቁት መሰረት የልብ ቀዶ ሕክምና ወጪ ብቻ 350 ሺህ ብር መሆኑን ለመግለጽ እንወዳለን ይላል። ከሰላምታ ጋራ አስቻለው አለማየሁ ዋና ስራ አስኪያጅ ይላል። እንግዲህ ይሄ ነው ደብዳቤው። ደብዳቤውን ሙሉን post አደርግላችኋለሁ ለእናንተ። እኔ እንግዲህ ደብዳቤው ይሄን ይመስላል። እኔ ሙሉን post አደርገዋለሁ በኋላ በ scan አድርጌ። እና ለዚህ ነው ስትሰቃይ ነበረ። እንግዲህ የመንግስት ሰራተኛ ናት። አሁን ይህን ደግሞ ካላደረገች፣ ይህን ሕክምና ካላገኘች የከፋ ነገር እንደሚፈጠር ነው ዶክተሮች የነገሯት። እና ደግሞ ከባድ ነው የሰው ልጅ በማጣት ብቻ አንዳንድ ሰው በድንገተኛ ባላሰበው ነገር ወጥቶ ሊሞት አንዳንድ ነገር ሊያልፍበት ይችላል። ግን በዚህ ውስጥ ሕክምና ካላረክ የምትሞትበት ቀን ደርሷል እየተባለ ግን መከራ ውስጥ ቁጭ ብላ በማጣት ብቻ ሞቷን የተጠባበቀች ነው ያለችው። እና ስለዚህ እኛ የማዞሪያ ሰዎች የአቃቂ ክፍለ ከተማ ከክፍለ ከተማው ጀምሮ ያለን ሰዎች ምንድን ነው ማድረግ የሚገባን ነገር? ለዚህ ሕክምናስ መታከም የለባትም ወይ ወይስ ቁጭ ብላ ሞቷን ትጠብቆ የሚለውን ነገር እንግዲህ አሁን post አድርገናል። አካውንቷን ደግሞ እሷ ያላትን አሁን ሀሳብ ትናገርና አካውንቷ ቁጥሯን ትነግራቸዋለች። ግን አካውንት ቁጥሯን ፎቶ በዝግ ስለተከፈተ በኮሚቴ እጅ ስላለ እሱን ደግሞ እኛ post እናደርጓለን አንስተን ወደፊት ከፎቶዋ ጋር። አሁን እስቲ አበባ ያላትን ነገር የሚሰማትን ነገር እህታችሁ ናት፣ እስቲ ትናገረን።
እሺ ወገኖቼ እንደምን አላችሁ? እኔ እህታችሁ ባለብኝ የልብ ሕክምና ያው እስካሁን በሆስፒታል ስከታተል በመድኃኒትም በምንም በጸበሉም በሁሉ ነገር ቆይቻለሁ። አሁን ያው እሱ እንደነገራችሁ በከፍተኛ ደረጃ ላይ እንዳለና ቀዶ ሕክምናው መካሄድ እንዳለበት አስቸኳይ እንደሆነ ስለተነገረኝና ያለውን ብር መጠን ሲነገረኝ ያው መክፈል ማልችለው መሆኑን በመገንዘብ እንድትረዱኝ አቅማችሁን እንድትተባበሩኝና ህይወቴ እንድታተርፉልኝ ነው የምጠይቀው።
ብዙ ነው ችግር።
እሺ በተከፈተው አካውንት የኢትዮጵያ ንግድ ባንክ አካውንት ቁጥር 1001 300 ማለት ነው 46 46 57 502 ነው። በዚሁ አካውንት እንደ አቅማችሁ ያላችሁን እንድትለግሱ ስል በታላቁ በፈጣሪ በእግዚአብሔር በቅድስት ድንግል ማርያም ስም እለምናለሁ፣ እጠይቃለሁ።
እሺ እንግዲህ እንደሰማችሁት ነው። በቃ ያው ያለው ነገር ይሄ ነው። እሷ ያው እስከ ዛሬም ለ14 ዓመት የታገለችው ሰው ላለማስቸገር ነው። በጸበል በቤተ ክርስቲያን በምን በየቦታው ብዙ አለች። ግን በሽታዋን የከፋ ደረጃ ደርሷል። እንደዚህ እንደምናወራ ቁጭ ብለን ሳይሆን የሰው ልጅ ተኝቶ እስኪነሳ ድረስ እንግዲህ ተስፋ አድርጎ ነው ማንም ሰው የሚተኛው። ግን ቢሆንም የእሷ ደግሞ ከባድ ነው። ሁሉም ነገር በዛው ሊያልፍ ይችላል የሚባል ነገር ስላለ የምትችሏትን እንድንረዳት ነው። እንግዲህ አካውንቷን post እናደርጋ ያለውን ነገር post እናደርጋለን። ደግሞ በዚህ በሕማማት ዘመን ሙስሊሞችም የሙስሊም ወንድሞች እስልምና ተከታይ ወንድሞቻችንም የረመዳን ጾም እየጾማችሁ ነው። የክርስቲያኖችም የሕማማት ጾም እየጾማችሁ ነው። እንግዲህ በዚህ ጾም መረዳዳትን የሚያሳስብበት ወቅት ስለሆነ እንግዲህ ለእግዚአብሔር ደስ የሚለው ነገር መረዳዳት ነውና ተረዳርተን እንዴት አድርገን እናርገ ይህን ነገር ለውጥ እናምጣ፣ ለእሷስ ሕክምና እንድረስላት የሚለውን ነገር እንግዲህ ያለውን ነገር post እናደርግላችኋለን። ፎቶዋንም ያለበትን አካውንት እንለጥፋለን፣ ደብዳቤውንም እንለጥፋለን። በዚህ አካውንት ነው ያላችሁን ነገር ተባብራችሁ፣ ምክንያቱም ያለው ነገር ከመፈጠሩ በፊት የምንችለውን አድርገን በኋላ እንኳን ለፍተናል ብለን ብንልም ከእግዚአብሔር ጋር መልካም ነውና እስቲ ባልተቤቷ ደግሞ የትዳር አጋሯ የሆነው አቶ ኤፍሬም አብረው ነው እንግዲህ ለዚህ ለሀያ 5 ዓመት አብረው እዚህ አካባቢ የኖሩት። እስኪ እሱም ደግሞ የሚለውን ነገር እንስማ።
እንደምን ዋላችሁት? እኔም ያው እሷ ጋር እስካሁን ድረስ 14 ዓመት ሙሉ በጥቁር አንበሳ ሆስፒታል ያው እየታገልኩ ነው ያለሁት እና ምንም ነገር መድኃኒት መግዛት እንኳን አቅም እንኳን እያነሰን መድኃኒቱም አይገኝም። ብዙ ጊዜ በሆስፒታሎች በመንግስት ደረጃ ምንም የተረዳሁት ነገር የለም እና በጣም ከፍተኛ ችግር ላይ ነው ያለችው። ሁለተኛ ደግሞ አምስት አይነት መድኃኒት ነው የምትውጠው። የምትበላቸው ምግቦች ሁሉ ጠቅላላ በጣም ከአቅሟ በላይ እየሆነብኝ እየመጣች ነውና እናንተን ላስቸግራችሁ ወንድሞቼ፣ እኔም ደግሞ አይኔ እያየው እንደዚህ ቁጭ ብዬ ከማየት በምል በዚህ በልብ ሕክምና በቦሌ የሚገኘው ሞክሬያለሁ፣ ተሞክሯል በኮሚቴ ደረጃ ማለት ነው። ስለዚህ እናንተ ብትረዱኝ እኔም እግዚአብሔር ከእናንተ ጋር ሆኖ እግዚአብሔር እኔንም እርዳኝ፣ እናንተንም በልጆቹ አምላክ ከእናንተ ጋር እግዚአብሔር ጠብቃችሁ እኔንም እንድትረዱ አቅማችሁ ያለውን ትንሽ የምትሆን 14 ዓመት ቀላል አይደለም። ያለምንም ሰራተኛ ያለምንም ቤት ውስጥ ትሪት እያረኩ ሁሉም ነገር ችግር ላይ እየወደኩ እኔም በጣም አቅሜ በላይ ስለሆነና አሁን እናንተም ደግሞ እንድትረዱኝ ነው። እኔ ለመርዳት ይሄን ለመክፈል ከአቅሜ በላይ ነው እናንተ ፊት የቆምኩትና እግዚአብሔር ከእናንተ ጋር ይቆም፣ እግዚአብሔር ይጠብቃችሁ ብዬ ነው የሚያስበው። እርዱን። አመሰግናለሁ።
እሺ እንግዲህ ተመልካቾቼ ያው እንግዲህ ያለውን ነገር ሰምተናል። በተለይ ደግሞ በዚህ በእኛ ወረዳ የምትገኙ የላይኛው ማሳደሪያ የመኪና ማሳደሪያ፣ የታችኛው የመኪና ማሳደሪያ ወጣቶች ኮሚቴ አዋቅራችሁ በራሳችሁ ነው ገንዘብ ከኪስ አውጥቶ መርዳት ከባድ ነው። በአሁን ጊዜ ግን የሆነ fun የሆነ ጨዋታዎችን ግጥሚያዎችን በመፍጠር ትኬት እየሸጥን እንዴት አድርገን በአስቸኳይ ለዚህ ነገር ደርሰን እስከ ቻልነው ጥረን የሚከሰተው ነገር አይቆጨንም። ስለዚህ ለዚህ የሚሆን ነገሮችን መፍትሄ እንድታደርጉ ያው አሁንም ጥሪያችንን እናስተላልፋለን። ከዚህ በፊትም ለዳዊት በተደረገው ከፍተኛ የ08 ወጣቶች እነገሌ እነገሌ የማይባሉ እነ አቢ ጸጉር ቤት ቦሌ ያለው እዚህ የማሳደሪያ መኪና ማሳደሪያ ወጣቶች ብዙ ወጣቶች እነገሌ ተብሎ አይጠራም። ያው ብቻ በቅርብ ያሉትን ለመጥራት ያልነው እንጂ ማቃቸውን post ማድረግ ያለው ደርሳችሁለት ልጁን አድናችኋል። አሁንም ደግሞ እህታችን ናት። ይሄን አላመት ነው እዚህ የኖረችው እና የምንችለውን እናድርግና ተጋግዘን ከዛ በኋላ የፈጣሪ ነው እሱም። እንደገና ሁላችሁም የክርስቲያን ተከታዮችም የሙስሊም የእስልምና ተከታዮችም ጸልዩላት፣ ያው ጸሎት ነው። ሌላው ደግሞ ትልቁ ነገር ስልኳን እዛ ላይ እናደርጋለን። የሰው ልጅ ከገንዘብ ይልቅ እየደወለ አይዞሽ አለን ምናምን ማለት ነው። እና ውጭ ያላችሁ እህቶቻችንም ወንድሞቻችንም ብዙ የሰራችሁት ስራ አለ። እውነቴን ነው። እነገሌ እነገሌ ማለት ስማችሁን ያሁን እዚህ ላይ ስለሌለኝ ነው እንጂ በዳዊት ላይ አሁንም እህታችሁ ናት። ስለዚህ ይሄኛውን በመኮንን ደበላ ናኦፍ ከልቻ ላይ ገብታችሁ subscribe እያደረጋችሁ በፌስቡክ ላይ share እያደረጋችሁ ሀሳብ እየተቀባበልን ቶሎ መፍትሄ ላይ መድረስ አለብን። የአቅማችንን እንሞክር። እንግዲህ እንደምታዩት ነው። ስለዚህ የሰው ልጅ ደግሞ ትልቁ ነገር ዋናው ሰው የመሆኑ ሚስጥር ሰውን መርዳት ነው እንጂ ሌላው ነገር ትርፍ ነው። ሰውን ስትረዳ ሰዎች ሲበሉ ሲጠጡ ሰዎች ሲድኑ ነው ደስታ ያለው። እና እንግዲህ ወንድሞቼም እህቶቼም በዚህ በናኦፍ ከልቻ ስም እኔ እለምናችኋለሁ። ተረዳርተን አንድ ነገር መላ ፈጥረን በዚህ ውስጥ ያለውን የቤተሰቡን ጭንቀት የምንካፈልበት ጊዜ እንደሚመጣ ተስፋ አለኝ። ነገ ዛሬ የሚባል ጉዳይ አይደለም። እንግዲህ ነገ ደግሞ አካውንቱን ያዘጊውን በኮሚቴ እጅ ያለውን አንስተን post እናደርግላችኋለን። ደብዳቤውንም post እናደርጋለን። የተባለው ነገር ነው የሚገኘው። ሌላው ነገር information ካለ በዚህኛው ላይ እንነጋገራለን። እንግዲህ subscribe እያደረጋችሁ share እያደረጋችሁ ዋናው share እያደረጋችሁ ለሰዎች እንዲደርስ ማድረግ ነው። እና እንግዲህ እግዚአብሔር ይርዳት አበባን የምንላለን እኛ ያው ፈጣሪ ነው፣ የፈጣሪ ስራ ነው ሁሉም፣ እኛ የምንችለውን ማድረግ ነው። ደግሞ የሰው ልጅም ደግሞ በማጣት ቁጭ ብሎ ሞቱን መጠበቅ የለበትም። ሞቱን መጠበቅ የለበትም ቁጭ ብሎ አይደል እንዴ? እንዴት ሰው ነገ ተነገ ወዲያ ልሙት በቃ ሰው ከማስቸግር ብሎ ሞታለሁ ብሎ ይወስናል? ማንም ሰው አይወስንም። ስለዚህ ለዚህ ምክንያት የሆናት እንግዲህ ህብረተሰብ ያለማስቸገር ነው። እኛ ደግሞ ባሉ ችግሮች ተረባርበን መፍትሄ ማምጣት እንሞክራለን። እግዚአብሔር ይርዳን። ያለውን ነገር ሌላውንም post አደርግላችኋለሁ፣ ቁጥሩ ምናምን share አድርጉ። እናንተም እንግዲህ ይህን ይመስላል። ሌላው እንደምትረዱን ተስፋ አለን። እግዚአብሔርም ደግሞ ይህንን እንድትሰሙ ያደረገበት ምክንያት አለው። እኔም ይህን እንድሰራ እናንተም እንድትሰሙ ያደረገበት ምክንያት አለው። እግዚአብሔር የራሱ የሆነ ምክንያት አለው። ምንም ነገር ሲሰራ እግዚአብሔር አምላክ የራሱ ምክንያት አለ፣ ምክንያት አይደለም የሚያነሳው። እሷም ይህን ያህል ዘመን 12 ዓመት የልብ ሕክምና ልቧን እያመማት በጸበል ለመዳን የጣረችው ጥረት አሁን ላይ ደርሶ ይሄን ችግር ቢመጣ አሁን ለምክንያት ነው የወጣው። ስለዚህ እኛ የዚህ ምክንያት ደግሞ አባሎች ነን። ስለዚህ ይህ ምክንያት እንደምንም ብለን ያለንን ነገር አዋተን ምን ብለን ሕክምናውን ሞክራ አድርጋ ተሽላ ለልጆቿ ለቤቷ እንድትበቃ ለስራዋ እንድትበቃ ነው። እናመሰግናለን። እንግዲህ ሌላው የስራ ባልደረቦቿን እጅግ አድርገን እናመሰግናለን ለምታደርጉላት ትብብር ሁሉ በጣም ነው የምናመሰግነው። ኮሚቴዎችም ደግሞ አሁን እኛ የሞተችማ መጠበቅ የለብንም ብላችሁ በኮሚቴ የተሰብሰባችሁ የምትሰሩትንም እጅግ አድርገን እናመሰግናለን። ያው እግዚአብሔር ይከፍላል፣ ሰው ምን ይከፍላል? ከእግዚአብሔር ነው። ስለዚህ ዋናው ነው ሰው መርዳት ነው የሚያስደስተው። እግዚአብሔር እንግዲህ አበባን ይርዳሽ፣ አይዞሽ፣ ትድኛለሽ። እሺ እውነቴን ነው። የዚህ ሀገር ሰው የኢትዮጵያ ሕዝብ ደግ ነው፣ ይረዳል ሰውን። ስለዚህ ምንም የሚመጣ ነገር የለም፣ ትድኛለሽ፣ አትጨነቂ፣ እግዚአብሔር አለ፣ ምንም ችግር የለም። እሺ ያለውን ነገር ተባብረን እናደርጋለን። እንግዲህ እናመሰግናለን። እሺ በጣም ነው የምናመሰግነው። እሺ thank you። እሺ
ብዙ ነው ሀሳቤ የሚያስተክዘኝ።
ሰላም ሁኑልኝ፣ ሰላም ሁኑልኝ። Bye bye።